ሰላም ውድ ተመልካቾች፣ እንኳን ወደ Step Up Homes YouTube channel በደህና መጣችሁ። ዛሬ ደግሞ በከተማችን ብዙዎችን እያነጋገረ ያለው ጌታስ ሪል ስቴት compound ውስጥ ምን አይነት ቤቶች ናቸው የሚሸጡት፣ ዋጋቸውን፣ የመረከቢያ ጊዜያቸውን እንዲሁም ያለቀ ወይስ በግንባታ ላይ ያለ የትኛውን ብትገዙ ይሻላል የሚለውን የምንመለከት ይሆናል። ለዚህ ቻናል አዲስ ከሆኑ ቻናሉን subscribe join ማድረግ እንዲሁም ቪዲዮውን like በማድረግ ጀምሩት። በቀጥታ ወደ መረጃው ልውሰዳችሁ። በዚህ በምትመለከቱት ውብ compound ውስጥ ሙሉ ለሙሉ ያለቀ እንዲሁም በተለያዩ የግንባታ progress ላይ የሚገኙ አፓርትመንቶችን ነው ለሽያጭ ያወጣነው። በግንባታ ሂደት ላይ ያሉት አፓርትመንቶች በካሬ 87 ሺህ ብር ከባለ አንድ እስከ ባለ ሶስት መኝታ ለሽያጭ አውጥተናል። እነዚህ ቤቶች በ10% ቅድመ ክፍያ የሚሸጡ ሲሆን ቀሪ ክፍያቸው እስከ 2 ዓመት መክፈል የሚቻሉ ናቸው። ቤቶቹንም ከ1 ዓመት እስከ 2 ዓመት ባለው ጊዜ ውስጥ መረከብ የሚችሉ ይሆናል። በእነዚህ በሁለቱ building ኦች ላይ ያሉ የካሬ አማራጮች ባለ አንድ መኝታ 61 እና 65 ካሬ ዋጋቸው 61 ካሬው 6.5 ሚሊዮን፣ 65 ካሬው 6.9 ሚሊዮን። የዚህን 10% 6 ሚሊዮን 500 ሺህ ብር በመክፈል የባለ አንድ መኝታ ባለቤት መሆን ይቻላል ማለት ነው። ወደ ባለ ሁለት መኝታዎቹ ስንሄድ ባለ ሁለት መኝታ 109 ካሬ እና 115 ካሬ፣ 116 አማራጮች አሉ። ለምሳሌ እዚህ ጋር ባለ ሁለት መኝታ 109 ካሬውን ብንመለከት ሙሉ ዋጋው የሚሆነው 9 ሚሊዮን 600 ሺህ ነው። ቅድመ ክፍያ 10% 960 ሺህ ብር በመክፈል ባለ ሁለት መኝታ ቤት ያገኛሉ ማለት ነው። ቀጣይ የምንመለከተው ባለ ሶስት መኝታ አማራጮችን ነው። ባለ ሶስት መኝታ 144፣ 150፣ 147 እና 151 ካሬ አማራጮች አሉ። ለምሳሌ ባለ ሶስት መኝታ ዋጋውን ብንመለከት 144 ካሬ 12 ሚሊዮን 500 ሺህ ይሆናል። ቅድመ ክፍያው 1.2 ሚሊዮን ብር 10% ከፍላላችሁ ማለት ነው። ቀጣይ ክፍያዎቹ የሚሆኑት በየስድስት ወሩ፣ ለምሳሌ አሁን ቅድመ ክፍያ 10% ከከፈላችሁ ቀጣይ ከ6 ወር በኋላ 25% ክፍያ፣ ከሌላ 6 ወር በኋላ 25% ክፍያ እያለ የሚሄድ ነው የሚሆነው ማለት ነው። አሁን ደግሞ ሙሉ ለሙሉ ያለቁና ያስረከብናቸው ብሎኮች ላይ ያሉትን ነው የምነግራችሁ። ያስረከብናቸው ብሎኮች ሁለት አይነት ብሎኮች ናቸው ያሉት። የመጀመሪያዎቹ ሁለቱ ብሎኮች already ሰው ገብቶ መኖር የጀመረባቸው፣ ሙሉ ለሙሉ ሰዎች እየኖሩባቸው ያሉ፣ አገልግሎት መስጠት የጀመሩ አፓርትመንቶች ናቸው። በእነዚህ ብሎኮች ላይ ባለ ሁለት እና ባለ ሶስት መኝታ አፓርትመንቶችን ነው የሚያገኙት። ለምሳሌ ባለ ሁለት መኝታ ስንመለከት 116 እና 117 ካሬ ያገኛሉ። እነዚህ ሁለት ቤቶች የሚሸጡት በ65% ቅድመ ክፍያ ነው። ከሙሉ ዋጋቸው 65% ማለት ነው። ሙሉ ዋጋቸው የሚሆነው 12 ሚሊዮን ብር ሲሆን 65% 7.8 ሚሊዮን ብር በመክፈል ቁልፍ መረከብ ይችላሉ። ቀሪውን 35% ደግሞ ቤቶቹን ተረክበው እየኖሩባቸው እስከ አንድ ዓመት ድረስ መክፈል የሚችሉባቸው ናቸው። ባለሶስት መኝታ ያሉን አማራጮች 154፣ 157 ካሬዎች ናቸው። እነዚህ ቤቶች ለምሳሌ 154 ካሬውን ዋጋ ብንመለከት ሙሉ ዋጋው 15 ሚሊዮን 500 ሺህ ነው የሚሆነው። ቅድመ ክፍያውን 10 ሚሊዮን በመክፈል ይህን ቤት ተረክባችሁ ወዲያውኑ አገልግሎት ላይ መዋል ትችላላችሁ፣ መኖር ትችላላችሁ ማለት ነው። ወደ መጨረሻው point ስገባ ያለቀ ወይስ በግንባታ ሂደት ላይ ያለ የትኛውን ብትገዙ ይሻላል የሚለውን የምንመለከት ይሆናል። ለምሳሌ ሁለት አማራጮች እንመልከት። በግንባታ ሂደት ላይ ያለውን 150 ካሬ እና ያለቀውን 150 ካሬ እዚህ ጋር የማነጻጽርላችሁ ይሆናል። በግንባታ ሂደት ውስጥ ያለው 150 ካሬ ሙሉ ዋጋው 13 ሚሊዮን ብር አካባቢ ነው የሚሆነው። ያለቁት ላይ ደግሞ ዋጋው የሚሆነው 16 ሚሊዮን 200 ሺህ ማለት ነው። ስለዚህ በሁለቱ ቤቶች ላይ የ3.2 ሚሊዮን ብር difference ይኖራል ማለት ነው። ስለዚህ ለእናንተ እኔ እንደ real estate ሽያጭ አማካሪነቴ advance recommend ማድረጋችሁ ነገር ቢኖር በግንባታ ሂደት ላይ ያለውን ብትገዙ already የዋጋ discount ታገኛላችሁ። ከዛ በተጨማሪም ደግሞ ቤቱን በፈለጋችሁት አጨራረስ በፈለጋችሁት የ finishing material ሰርታችሁ መጨረስና ማስዋብ ትችላላችሁ ማለት ነው። ከዚህ አንጻር በግንባታ ሂደት ላይ ያሉት ከዋጋቸው አንጻር በዚህኛው የተሻለ ይሆናል። ከዚህ በተጨማሪ ደግሞ አከፋፈላቸው የግንባታ ሂደት ላይ ያሉት ይሻላሉ ማለት ነው። ምክንያቱም ቅድመ ክፍያ 10% ከፍላችሁ already ክፍያችሁ 65% ሲደርስ ቤቶቹ ተገንብተው ስለሚጠናቀቁ ቤታችሁን ተረክባችሁ ቀጣይ ደግሞ 35%ቱን አከራይታችሁ ወይም እየኖራችሁበት ስለምትከፍሉ በግንባታ ሂደት ላይ ያሉት አማራጮች አሪፍ አማራጮች ናቸው እላለሁኝ። ከዛ በተጨማሪም ደግሞ ያው የተለያዩ የካሬ አማራጮችን ታገኛላችሁ። Plus የ stock አማራጭም በተወሰነ የ stock አማራጭም ማግኘት ትችላላችሁ። ለዛሬ ይዤ ይመስል ነበር። ስለተመለከታችሁኝ አመሰግናለሁ።